አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ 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 ወሳኝ አስደሳች የሆነን መረጃ በተለይ በተለያዩ የዓለም ሀገራት የአውሮፓ እንዲሁም የኤዥያ ሀገራትን ጨምሮ የተለያዩ የአረብ ሀገራት ውስጥ የምትገኙ እህት ወንድሞቻችን በሙሉ በዛሬው ዕለት የተሰማ አዲስ መረጃ አለ። እንግዲህ ከቀናቶች በፊት ስለዚህ መረጃ በተለያዩ social media ዎች ላይ እየተዘዋወረ የነበረ መረጃ ቢሆንም በዛሬው ዕለት እንግዲህ ወደ ሀገራችን የውጭ ምንዛሬን ለመላክም ሆነ ለመቀበል ስትፈልጉ እጅግ አስደሳችና ገንዘባችሁን እንዳትበሉ የሚያደርግ አሰራር ነው በዛሬው ዕለት ይፋ የተደረገው። እንግዲህ ይህ ሁኔታ ይፋ መደረጉ በተለይ አሁን ላይ ባለው የውጭ ምንዛሬ ከፍተኛ ሁኔታ መለዋወጥ አንጻርና በርካታ ኢትዮጵያውያኖች ገንዘባቸውን እየተበሉ ባሉበት ሰዓት እንዲህ አይነት አስደሳች መረጃ መውጣቱ በአንድ በኩል ለኛ ለዝቅተኛ ማህበረሰቦቹ ደስታን ሲፈጥር፣ በተቃራኒው ደግሞ ለስግብግቦቹ ሐዘን የሚሆንባቸው ነው። በዝርዝር ወደ እናንተ እናደርሳለን። በተያያዘ መረጃ ከአዲስ አበባ ከተማ አስተዳደር ወይዘሮ አዳነች አቤቤ በኩል አዲስ መረጃ በዛሬው ዕለት ረፋዱ ወጥቷል። እንዲሁም ከጣሪያና ግድግዳ ግብር ጋር በተያያዘም አመሻሹን የወጣ መረጃ አለ። የሁሉንም መረጃ አንድ ባንድ ወደ እናንተ እናደርሳለን። ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት የወጣው መረጃ በርካታ ኢትዮጵያውያንን ጮቤ ያስረገጠ ሁኔታ ነው። ምክንያቱም በተለያዩ የዓለም ሀገራት ሆነው ገንዘባቸውን እየተበሉ የሚገኙ ኢትዮጵያውያን በሙሉ ታላቅ የምስራች መረጃ ነው በዛሬው ዕለት ይዤላችሁ በእጄ ገብቶ እንግዲህ ወደ እናንተ ከቻልኩት ማለት ነው። ከዛ በፊት ግን በአዲስ አበባ ገቢዎች በኩል የወጣ የወይዘሮ አዳነች አቤቤ ንግግር አለ። እሱን በማስቀደም ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን ቆዩ። ከንቲባ አዳነች አቤቤ የአዲስ አበባ ገቢ ባለፉት 7 ዓመታት 8 እጥፍ መጨመሩን ገለጹ። ይህ እድገት የተገኘው የትኛውም አይነት tax rate ሳይጨመር በተደረጉ ጥረቶች ነውም ብለዋል። ከንቲባዋ ትናንት የካቲት 12 ባካሄዱት የአዲስ አበባ ከተማ ምክር ቤት 2017 አራተኛ የሥራ ዘመን ሁለተኛ መደበኛ ጉባኤ ላይ ከ7 ዓመት በፊት የከተማዋ በጀት 30 ቢሊዮን ብር ከነበረበት ዛሬ ላይ በ6 ወራት ብቻ 111.5 ቢሊዮን ብር መሰብሰብ መቻሉን ገልጸዋል። ይህም የሆነው የግብር ምህዳሩን በማስፋት የታክስና የኦዲት አሰራርን በማዘመን ነውም ብለዋል። ወይዘሮ አዳነች አቤቤ እንደገለጹት ባለፉት 6 ወራት በአጠቃላይ 125.5 ቢሊዮን ብር ለመሰብሰብ ታቅዶ ከዚህ ውስጥ 111.5 ቢሊዮን ብር ብቻ ማለትም ከታሰበው 90% በተሳካ ሁኔታ ተሰብስቧልም ብለዋል። ይህ እድገት የታየው የአዲስ አበባ ገቢዎች ቢሮ የቤት ጣሪያና ግድግዳ ግብር ላይ የተሻሻለ የግብር መጠን ተግባራዊ ካደረገ ከአንድ ዓመት በኋላ ሲሆን ይህም በቤት ባለቤቶች መካከል ሊፈጥር ስለሚችለው የገንዘብ ተጽዕኖ ሰፊ ክርክርና ስጋትን አስነስቷል ማለታቸው የተገለጸ መሆኑ ነው በዛሬው ዕለት አዲስ ስታንዳርድ መረጃውን ያወጣው። ከዚሁ ጋር ተያይዞ በትላንትናው ዕለት እንግዲህ ወይዘሮ አዳነች አቤቤ ከዚሁ ከጣሪያና ግድግዳ ግብር ጋር በተያያዘ ያወጧቸው አንዳንድ መረጃዎች አሉ። የነሱን ደግሞ እናስደምጣለን። በሌላው መረጃችን ለኢትዮጵያውያን በተለይ በተለያዩ የዓለም ሀገራት ላላቸው እጅግ በጣም አስደሳች የሆነ መረጃ በዚህ ሰዓት በዚህ ደቂቃ ተሰምቷል። ይሄውም አሊባባ ከሚቀጥለው ሳምንት ጀምሮ በኢትዮጵያ ብር ክፍያ መቀበል እንደሚጀምር አስታወቀ። አንጋፋው ዓለም አቀፍ የኤሌክትሮኒክስ ግብይት ተቋም የሆነው አሊባባ እንደገለጸው ከሚቀጥለው ሳምንት ጀምሮ በአሊ ኤክስፕረስ የበርካታ አገራትን ገንዘብ ጥቅም ላይ ያውላልም ተብሏል።
ከነዚህ አገራት መካከል ኢትዮጵያ፣ ግብጽ፣ ኬንያና ደቡብ አፍሪካ የሚገኙበት ሲሆኑ የክፍያ መፈጸሚያ ገንዘቦችን ማስፋፋት ያስፈለገው ለአፍሪካ ተጠቃሚዎች በስፋት ተደራሽ ለመሆን በማሰብ እንደሆነ የተጠቀሰው አሊባባ በተጨማሪም በዓለም አቀፍ የክሬዲት ካርዶችና የውጭ ምንዛሬ ላይ ያለውን ጥገኝነት ለማስቀረት እንደሆነም አስረድቷል። የአፍሪካ አገራትን ገንዘብ በግብይቱ ውስጥ ጥቅም ላይ መዋሉ በዓለም አቀፍ የክፍያ ስርዓት የተነሳ ለአፍሪካውያን ትልቅ ማነቆ የሆነውን ችግር ለመቅረፍ ማቀዱንም አስታውቋል። በዚህም አዳዲስ የአገልግሎቱ ተጠቃሚዎችን እንደሚያገኝ ተስፋ ሰንቋል። ለዚህ እንዲረዳው በተጠቀሰው አገራት ከሚገኘው የዲጂታል ክፍያ አገልግሎት ሰጪዎች ጋር ጥምረት መፍጠሩን የገለጸው አሊባባ ከሚቀጥለው ሳምንት ማለትም የካቲት 17 ጀምሮ ብርን ጨምሮ የተለያዩ ገንዘቦችን በግብይት ስርዓቱ ውስጥ እንደሚያካትት ማስታወቁን ዚህ ሀበሻ እንግዲህ ከደቂቃዎች በፊት አውጥቶት በርካታ ኢትዮጵያውያን ሲደሰቱበትና ጮቤ ሲረግጡበት ተመልክተናል። ይህ ደግሞ ለሀገራችን ልጆች እጅግ በጣም ፈር የቀደደ አስደሳች መረጃ ነው። እጃችሁ ላይ እንዳታስቀሩት፣ ለሁሉም ኢትዮጵያዊ አድርሱት እያልኩኝ ከጣሪያና ግድግዳ ግብር ጋር በተያያዘ ምን አዲስ መረጃ አለ የሚለውን ደግሞ አሁን እናድርስ። የአዲስ አበባ ከተማ አስተዳደር የጣሪያና የግድግዳ ግብርን የመሰብሰብ በአዋጅ በተሰጠው ስልጣን ያለ ሲሆን ይህንን ግብር ከመሰብሰብ የሚከለክል ምንም አይነት ሕጋዊ አካል እንደሌለ ከንቲባ አዳነች አቤቤ በትላንትናው ዕለት አስታውቃለች። ይህንን የተናገሩት አዲስ አበባ ከተማ አስተዳደር በ2017 አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤያቸው ላይ በትናንትናው ዕለት እየተካሄደ በሚገኙበት ወቅት ላይ ላቀረቡላቸው ጥያቄ ምላሽም ሰጥተዋል። ከንቲባዋ የጣሪያና ግድግዳ ግብርን በተመለከተ የምክር ቤቱ አባላት ላነሷቸው ጥያቄዎች ምላሽ ሲሰጡ የጣሪያና የግድግዳ ግብር አዋጅ በ1968 የወጣ አዋጅ መሆኑንም አንስተዋል። በወቅቱ የነበረው አሰራር አሁንም እንደቀጠለ ነው ያሉት ከንቲባዋ፣ ነገር ግን የተለወጠ ወቅቱን ያገናዘበ የዋጋ ተመን ብቻ ነውም ብለዋል። በተጨማሪም አዋጁ ሲወጣ የነበረው የኪራይ ዋጋና አሁን ያለው የኪራይ ዋጋ እኩል ባለመሆኑ አሁን የጨመረው ኪራዩ መሆኑንም ጠቁመዋል። የከተማ አስተዳደሩ የሚከፍለው ግብር ግን በትክክለኛ ዋጋው ሳይሆን ለመኖሪያ ቤት የዋጋ ግማሽ እንዲሁም ለንግድ ቤቶች 75% ብቻ እንደሆነ ነው ከንቲባዋ ያብራሩት። በከተማዋ በግብር ስርዓት ውስጥ ያልነበሩ በርካታ ነዋሪዎች እንደነበሩ ያወሱት ከንቲባ አዳነች አቤቤ በከተማዋ ካሉ 800 ሺህ ህንፃዎችና ቤቶች ግብር ይከፍሉ የነበሩ 120 ሺህ ብቻ እንደነበሩ መግለጻቸውን በትላንትናው ዕለት እንግዲህ ካፒታል መጽሔት መረጃውን አውጥቶት ወደ እናንተ በዛሬው ዕለት መረጃውን አድርሰናል። መደመጥ ያለባቸውን ወሳኝ ወሳኝ የሆኑ መረጃዎችን በዚህ ሰዓት አድርሰናል። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉት እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።